ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? በመላው ዓለም ሆናችሁ ቃለ ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን ተመኘን። ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። Like ማድረግ እንዳይረሳ ውድ ቤተሰቦቻችን። በቆይታችን እንደ ሁልጊዜው ዛሬም ሀገራዊ ጉዳዮችን እናነሳለን። ከባህር ማዶ ወጣ ስንል የፓሪስ ኦሎምፒክ ሊጠናቀቅ እንግዲህ በጣት የምትቆጠር ቀናት የቀረችን፣ በእነኚህ ቀናቶች ውስጥ ምን ይጠበቃሉ? ምን እየተካሄደ ነው? በፓሪስ ኦሎምፒክ የተወሰኑ መረጃዎችን እናደርሳችኋለን። በአውሮፓ ወጣ ስንል ሊጎች ተጀምረዋል። በፖርቹጋል እንኳን የፖርቹጋል ሊግ ተጀምረዋል። በአጠቃላይ በአውሮፓ ትልልቅ የሚባሉ ሊጎችም ጅማሯቸውን የሚያደርጉበትና የመክፈቻ አንዳንድ ጨዋታዎች የሚደረጉበት ሰዓት ላይ እንገኛለን። ዛሬም ዌምብሌ ትልቁን ጨዋታ ያስተናግዳል። በፕሪሚየር ሊግ መረጃችን በዝውውር መስኮቱ ትልልቅ ክለቦችም ምን አይነት እንቅስቃሴ ያደረጉ፣ ማን ቀናው፣ ማንስ አስፈረመ፣ ዝውውሮቹ ከምን ደረሱ የሚለው ጉዳይ ላይ በፕሪሚየር ሊግ መረጃችን top six የሚባሉትን አርሰናል፣ ሊቨርፑል፣ ቸልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ የመሳሰሉ ትልልቅ ክለቦችንም በዝውውር መስኮቱ ያላቸውን እንቅስቃሴ እናደርሳችኋለን። አዳዲስ መረጃዎች በሙሉ ተካተዋል። ዕለታዊ ቡድን ዜና፣ የተጫዋቾች ጉዳት፣ ወቅታዊ መረጃዎች በሁሉም ክለቦች ተካተዋል። በትልልቆቹ እናንተ ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጣላችሁ። ሁሉንም like ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ያጋራችሁንን መልእክቶች በሙሉ ተመልክተናል። በእናንተ መልእክቶች መሰረትም ቀጣዩን ስፖርታዊ ፕሮግራም እንደምናዘጋጅ ይታወቃልና ለዛሬም ምሽት ከነበረው ስፖርታዊ ፕሮግራማችን ከሰጣችሁን ሀሳብ ተነስተን ማስተካከያ የሚያደረግንባቸው ፕሮግራሞች አሉን። እስከ ፕሮግራማችን ፍጻሜ ከቆያችሁ ሁሉንም ታደምጣላችሁ። Like፣ subscribe፣ share ማድረግ ግን እንዳይረሳ። ሀገራዊ ጉዳይ እናስቀድም። የፓሪስ ኦሎምፒክ ትዝብት ነው ብዙ ነገሩ። በ10,000 ሜትር እንኳን ሜዳሊያ ውስጥ መግባት አለመቻላችን እጅጉን በጣም የሚያናድድ ነው። ለማንኛውም ኬንያ ወርቅ፣ ጣሊያን ብርና ኔዘርላንድ ነሐስ አግኝተዋል። እጅግ እጅግ በጣም አስገራሚ ነው። ጉዳፍ ስድስተኛ ነው ያጠናቀቀችው። ሰባተኛ ፎቴን ተስፋዬ፣ 10ኛ ጽጌ ገብረ ሰላማ ደረጃን ይዘው አጠናቋል። እጅግ በጣም አንገት የሚያስደፋ የፓሪስ ኦሎምፒክ እየተመለከትን ነው። ከዛ ይልቅ የፓሪስ ኦሎምፒክ ኮሚቴ ቡድኑ በደንብ እየተዝናና ይመስላል። ያው ሰሞኑን በጣም አነጋጋሪ ነው። ብቻ ለማንኛውም ሊጠናቀቅ እንግዲህ ቀናት በቀሩት የዚህ የፓሪስ ኦሎምፒክ አሁን ላይ 67ኛ ደረጃ ተቀምጠናል። በደረጃ ሰንጠረዡ በዘንድሮ የፓሪስ ኦሎምፒክ እስካሁን በሜዳሊያ ዝርዝር ውስጥ መግባት የቻሉ 80 ሀገራት ውስጥ ኢትዮጵያ 67ኛ የተቀመጠችው፣ 13 ሀገራትን ብቻ እንበልጣለን። የአትሌቲክስ ቡድናችን በበሬው አረጋዊና ጽጌ ዱጉማ ብቻ ነው ብር ያለው። በጣም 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 ከባድ ነው። ውድ ቤተሰቦቻችን፣ በፓሪስ ኦሎምፒክ ላይ የተወሰኑ የተነሱትን የኢትዮጵያን አትሌቲክስ በተመለከተ የተወሰኑትን ነጥብ ለማድረስ ያክል አትሌት ሂሩት መሸሻ ፓሪስ ላይ በባዶ ቤት ተዘግቶባት እንደነበረ አሰልጣኝ አለሙ ዋቅጅራ አጋርቷል። እንደዚሁም ደግሞ በደራርቱ ትወዳደራለሽ ተብላ እንግዲህ የሄደችው፣ ትኬት ተቆርጦላትም የሄደችው ፍሬ ወይኒ ኃይሉ ለብቻዋ ትኬትም እንደተቆረጠላትና ምንም አይነት እንቅስቃሴ ላይ እንደማትገኝ አስታውቃለች። እንግዲህ አናቅህም፣ ዶርሙን እንፈልገዋለን፣ ውጣልኝ ተብያለሁ ብሏል አሰልጣኝ አለሙ ዋቅጅራም ወደ ኢትዮጵያ እንደተመለሰ ይታወቃል። የዘንድሮ ፓሪስ ኦሎምፒክ ኢትዮጵያ የደመቀችበት ነው ማለታቸውም አይረሳም። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ብዙ አነጋጋሪ ነው። ለማንኛውም ዛሬም ድል ከቀናን አትሌቶቻችን የሚወዳደሩበት የተወሰኑ ርቀቶች አሉ። በተለይ ምሽት በ5000 ሜትር ፍጻሜ ተወዳዳሪ አትሌት ሀጎስ ገብረ ሕይወት፣ አትሌት ቢኒያም መሀሪ እና አትሌት አዲስ ኃይሉ በወንዶች 5000 ሜትር ፍጻሜ ይወዳደራሉ ምሽት 3 ሰዓት ላይ። ምሽት 3 ሰዓት ከ25 ደቂቃ ሲል ደግሞ የሴቶች 1500 ሜትር ፍጻሜ ጉዳፍ ጸጋይ ድጋሚ ትወዳደራለች ከደርቤ ወልተጂ ጋር በመሆን። አሁንም ወርቅ እንደናፈቀን ነው። በጣም ከባድ ነው። ብቻ ለማንኛውም የፓሪስ ኦሎምፒክ ሲጠናቀቅ ብዙ ነገር እንልበታለን። ከሀገር ቤት ሌሎች መረጃዎችን ካነሳን ያው ወቅቱ የዝውውር ስለሆነ በሀገር ቤትም በርከት ያሉ ዝውውሮች እየተደረጉ ይገኛሉ። ሀብታሙ ሸዋለም ከኢትዮጵያ ንግድ ባንክ ኢትዮጵያ ኤሌክትሪክን ለአንድ ዓመት ተቀላቅሏል። እንደዚሁም ሰለሞን ጌታቸው ነቀምት ከተማን በመልቀቅ ወልዋሎ አዲግራትን ለአንድ ዓመት መቀላቀሉ ተረጋግጧል። ዳግማዊ አባይ ድሬዳዋ ከተማን በመልቀቅ ኢትዮጵያ መድንን እንደዚሁ ለአንድ ዓመት መቀላቀሉ ሲረጋገጥ፣ ቃልአብ ውብሸት ደግሞ ሀዲያ ሆሳዕና ጋር ለተጨማሪ 2 ዓመታት የሚያቆየውን ኮንትራት ፈርሟል። እንደዚሁም መለሰ ሚሻሞም ለ2 ዓመት የሚያቆየውን ኮንትራት በሀዲያ ሆሳዕና የፈረመ ሌላኛው ተጫዋች ነው። በጋሻው ክንዴ ደግሞ በኢትዮ ኤሌክትሪክ የሚያቆየውን አንድ ዓመት ውል እንደዚሁ ማደሱ ተረጋግጧል። በመቻል ቤት ደግሞ ገብረ ክርስቶስ ቢራራ እንግዲህ እንደሚቆዩ ተረጋግጧል። ለሚቀጥሉት 2 ዓመታት በዛው በመቻል ይቆያሉ ማለት ነው። ሌላ የፓሪስ ኦሎምፒክን የተመለከቱ መረጃዎች ለማድረስ ያክል ከ12 ዓመት በኋላ ሀገሯን ከኦሎምፒክ ወርቅ ሜዳሊያ ጋር ያስታረቀችውን ኢማኒን ካሊፍን እንመልከት። ከመጀመሪያው ግጥሚያ ጀምሮ ብዙ ውዝግብ ሲነሳባት የቆየችው አልጄሪያዊቷ ቡጢኛ ኢማኔ ኬሊፍ በሴቶች የ67 ኪሎ ግራም የቦክስ ፍልሚያ ቻይናዊቷን ተጋጣሚ ያንግ ሊዩን በመርታት የወርቅ ሜዳሊያ ለሀገሯ አልጄሪያ አስገኝታለች። እስካሁን ብዙ ትዕይንቶች የደረሱባት ኢማኔ ኬሊፍ በውድድሩ ላይ ምንም ሽንፈት ሳታስተናግድ ለ12 ዓመታት ከኦሎምፒክ የወርቅ ሜዳሊያ ጋር የተጣላችው ሀገሯ አልጄሪያን ከወርቅ ሜዳሊያ ጋር አገናኝታታለች። ብዙ ቅሬታ፣ ብዙ ትችት ቀርቦባታል። በተለይ ጣሊያናዊቷን ቦክሰኛ በ46 ሰከንድ ውስጥ ከዘረረቻት በኋላ ወንድ ናት መባሉ ይታወሳል። ብዙ ውዝግብም እንዳስነሳች ይታወቃል። በስተመጨረሻም ግን የወርቅ ሜዳሊያውን በትላንትናው ዕለት ማሳካት ትችላለች። ሌላ የወርቅ ሜዳሊያ ያገኘችው ስፔን ናት። በወርቅ ሜዳሊያ የተንበሸበሸው ደግሞ በእግር ኳሱ ዓለም ነው። ዘንድሮ የስፔን ብሔራዊ ቡድን ከ23 ዓመት በታች፣ ከ19 ዓመት በታች፣ በሴቶች፣ በወንዶች በተለይም ባለፉት 4 ዓመታት ውስጥ ለፍጻሜ ደርሰው አልተሸነፉም። በጣም አነጋጋሪ ነው። ትላንትና ሙሉ 90 ደቂቃውን 3-3 አጠናቀው በ3 የፈረንሳይ ብሔራዊ ቡድን በቴሪ ዳንኤል ኦነሪ የሚመራውን አሸንፈው የዋንጫ ባለቤት ሆነዋል። የስፔንን የማሸነፊያ ግቦች ፌርሜ ሎፔዝ ሁለት፣ ሰርጂዮ ካርሜሎ ሁለት እና አሌክስ ቤና ከመረብ ማሳረፍ ሲችሉ ኤንዞ ሜሎት፣ አልኪዮች እና ማቴታ ለፈረንሳይ ግቦቹን አስቆጥሯል። የፍጻሜውን ጨዋታ 5-3 በሆነ ውጤት በማሸነፍ የወርቅ ሜዳሊያ አግኝተዋል። በውድድሩ ስድስት ግቦች ያስቆጠረው ስፔናዊ ተጫዋች ፌርሜ ሎፔዝ የስፔን የምንጊዜም የኦሎምፒክ ውድድር ከፍተኛ ግብ አስቆጣሪ ሆኗል። ስፔን ከ32 ዓመት በኋላ በእግር ኳስ ውድድር የወርቅ ሜዳሊያ ማሳካት ሲችል በርካታ እንግዲህ ገድሎችን የፈጸሙበት ዓመት ሆኖላቸዋል። በታሪክ ሁለተኛው ኦሎምፒክ ወርቅ ሜዳሊያም ሆኖላታል። ይህም ተከትሎ የፓሪስ ኦሎምፒክ እግር ኳስ ውድድር ስፔን የወርቅ፣ ፈረንሳይ ብርና ሞሮኮ የነሐስ ሜዳሊያን በማግኘት አጠናቋል። ፌርሜ ሎፔዝ ግን እጅግ በጣም የተለየው ተጫዋች ነው። ስድስት ጨዋታ ስድስት ግብ ማስቆጠር ችሏል። በፈረንሳይ ብሔራዊ ቡድን በኩል ልዩ የነበረው ማይክል ኦሊሴ ነው። የፈረንሳይ የኦሎምፒክ ብሔራዊ ቡድን አሰልጣኝ ቴሪ ዳንኤል ሄንሪ ሀሳቡን አጋርቷል። ማይክል ኦሊሴ ገና ያላያችሁት ብዙ አስደናቂ ብቃት አለው ብሏል። በባየር ሙኒክ ቤት እንደሚገኝ ይታወቃል። ክሪስታል ፓላስን ለቆ ባየር ሙኒክ ተጫዋች መሆኑ ይታወቃል። ይህ ተጫዋች ግን ገና ያላያችሁት ብዙ quality ያለው ሲል አወድሶታል። የፈረንሳይ ብሔራዊ ቡድን የኦሎምፒክ አሰልጣኝ የቀድሞ የአርሰናል የባርሴሎና ተጫዋች ቴሪ ዳንኤል ሄንሪ። ሌላኛው ከዝውውርና ዕለታዊ ቡድን ዜናን ስናደርሳችሁ የሪያል ማድሪዱ ታዳጊ ጆዋን ማርቲኔዝ እጅግ ከፍተኛ የሆነ ጉዳት አስተናግዷል። የ ACL ጉዳት አስተናግዷል። በ training ላይ ለሚቀጥሉ 7 ወራት አንመለከተውም። የቀዶ ጥገናውንም በቀጣይ ቀናት እንደሚያደርግ ተረጋግጧል። ቀጣዩ ሰርጂዮ ራሞስ ተብሎ ነበር። ይህ ተከላካይ በ pre-season ም ጨዋታ ይዘውት እንደተጓዙ ይታወቃል። ለሪያል ማድሪድ እጅግ በጣም አስከፊ የሚባለው ለተጫዋቹ እድገት ላይ እንግዲህ መጥፎ ጎን ሊኖረው ይችላል የዚህ ተጫዋች ጉዳቱ ማለት ነው። ለሚቀጥሉት 7 ወራት ግን እግር ኳስን ሲጫወት እንደማንመለከተው ተረጋግጧል ማለት ነው። እዛው ስፔን ቆይተን ኤሪክ ጋርሺያ በባርሴሎና ቤት መቆየት እንደሚፈልግ ተናግሯል። 100% ልብ ያለው ከባርሴሎና ጋር ነው። የትኛውንም ጥያቄ ለማዳመጥ ዝግጁ አይደለውም። በሃንስ ፍሊክ ቡድን ውስጥም ለመስራት ዝግጁ ነኝ። ከባርሴሎና ጋር ትልልቅ ዋንጫዎችን ማሳካት ህልሜ ነው ሲል ተደምጧል። ስለሆነም ባርሴሎናን በዚህ ክረምት የመልቀቅ ምንም አይነት ፍላጎት እንደሌለው ተናግሯል። በትላንትናው ዕለት የፖርቹጋል ፕሪሜራ ሊጋ ተጀምሯል። በምክንያት ያነሳንላችሁ በርካታ ፈላጊዎች ያሉት ቪክተር ዮኬሬስ አዲሱን season ሲጀምር በአንድ ግብና በአንድ assist ነው የጀመረው። ስፖርቲንግ ሪዮ ኤቭን 3-1 ባሸነፈበት ጨዋታ ላይ ማለት ነው። በጣም አስደናቂ ሆኖ ተመለከትነው። በጨዋታ ላይ እጅግ በጣም ልዩ ተጫዋች ነው። ያው አሁን ላይ ስሙ በስፋት ከአርሰናል ጋር እየተያዘ እንደሆነ ይታወቃል። ምንም እንኳን የፖርቹጋል ሊግ ቢጀመርም የዝውውር መስኮቱም ገና ነው። በትንሹ ወደ 15 ቀናት በላይ ይቀሩታልና በእነኚህ የዝውውር መስኮቶች ላይ ተጫዋቹን ማምጣት የሚፈልግ ክለብ ካለ የውል ማፍረሻውን ከፍሎ መውሰድ ይችላል። ተጫዋቹም እስካሁን በዝውውር ጉዳይ ላይ ያነሳው ሀሳብ ባይኖርም ግን በአርሰናል በጥብቅ እንደሚፈለግ ይታወቃል። አርሰናል ከአሁን ላይ ካለበት የ9 ቁጥር አስፈላጊነት አንጻር አብዛኞቹ ሚዲያዎች ስም የአርሰናል የማጥቃት ክፍል እያያያዙት የሚገኙት ከቪክተር ዮኬሬስ ጋር ነው። ኦስሜን ቢኖርም ግን ከአርሰናል ፕሮጀክት ጋር የሚሄድ አይነት ተጫዋች ሆኖ አልመጣም። በተለይም የሳምንታዊ ደሞዙ ጉዳይ ትንሽ አነጋጋሪ ነው። የቪክተር ኦስሜን የዝውውር ሂሳቡ በጣም የተጋነነ ነውና ለአርሰናል በጣም ቅርቡ ቪክተር ዮኬሬስ ነው እያሉ ነው። ለማንኛውም በግብ ጀምሮታል። አንድ ግብና አንድ assist ትላንትና ክለቡ ስፖርቲንግ ብራጋ ሪዮ አቭን 3-1 ባሸነፈበት ጨዋታ ማለት ነው። ውድ ቤተሰቦቻችን፣ በዚሁ ተወዳጁን English ፕሪሚየር ሊግ ዕለታዊ ዜናዎች እናደርሳችሁ። የተጫዋቾች ዝውውር እንደዚሁም ደግሞ ከጉዳት ጋር የተያያዙና የቡድን ዜናዎቻችን ተካተዋል። ኤመርሰን ሮያል በስተመጨረሻም ቶትናምን ለቆ ኤሲ ሚላን እንደሚቀላቀል ተረጋግጧል። የጣሊያን ሴሪዮ ክለብ ኤሲ ሚላን ብራዚል የተከላካይ ስፍራ ተጫዋች ኤመርሰን ሮያልን ለማስፈረም ከቶተንሃም ጋር ከስምምነት ደርሷል። ኤሲ ሚላን ተጫዋቹን አጠቃላይ 18 ሚሊዮን ዩሮ በማውጣት ለማስፈረም ከስምምነት መድረሳቸው ተገልጿል። የ5 ዓመቱ ብራዚል የተከላካይ ስፍራ ተጫዋች ኤመርሰን ሮያል በኤሲ ሚላን ቤት የ4 ዓመት ኮንትራት እንደሚፈርም ሲገለጽ፣ አንጌ ፖስቴኮግሉ አስቀድመው ነበረ የዚህ ተጫዋች እንግዲህ የእቅዳቸው አካል አለመሆን ይፋ ያደረጉት። በዚህ መሰረት ክለቦች ሲፈላለጉለት ነበረ። ኤሲ ሚላንን ለመቀላቀል ቆየት ብሏል። Almost ከ2 ወር በፊት ይሆናል ኤሲ ሚላንን ለመቀላቀል ተጫዋቹ ፍቃድ ሰጥቶ የነበረው። በስተመጨረሻም የኤሲ ሚላን ተጫዋች መሆኑ ተረጋግጧል። ወልቭስ ወደ ቼልሲ ባመራው ፔድሮ ኔቶ ምትክ የአያክሱን የክንፍ ተጫዋች ካርሎስ ፎርብስን ለማስፈረም ኢላማቸው እንዳደረጉት ፋብሪዚዮ ሮማኖ ዘግቧል። በአስገራሚ ሁኔታ ማንም ሳይጠብቀው በትላንትናው ዕለት የቼልሲን ጥያቄ የተቀበለው ወልቭስ በፔድሮ ኔቶ በኩል ሌሎችም ተጫዋቾች እንደ አማራጭ ይመለከታል ነው የተባለው። በርንማውዞችም አጥቂ ማስፈረም ይፈልጋሉ ተብሏል። በተለይም አስቶን ቪላውን የፊት መስመር ተጫዋች ካሜሮን አርቸርን ማስፈረም ፍላጎት እንዳላቸው ቢቢሲ ስፖርት ነው በፊት ገጹ ላይ ይዞት የወጣው። በተለይም በርንማውዞች ይህን ተጫዋች የሚያመጡበት ዋነኛ ምክንያት ቶትናም ሆትስፐርስ ሙሉ ለሙሉ በበርንማውዝ የተጠየቀውን ጥያቄ ተቀብሎታል። ዶሚኒክ ሶላንኬ ለማስፈረም ማለት ነው። አጠቃላይ 65 ሚሊዮን ዩሮ የዝውውር ፓኬጅ ይኖረዋል። የ26 ዓመቱ ተጫዋች በዛሬው ዕለት የሕክምና ምርመራውንም በለንደን ተገኝቶ በቶትናም ሆትስፐርስ ቤት ያደርጋል ተብሎ ይጠበቃል። አንጌ ፖስቴኮግሉ በጣም የሚያደንቁት አጥቂ መሆኑን ሰሞኑን ሲናገሩ ነበረ ዶሚኒክ ሶላንኬን። ሊቨርፑል ከዚህ ዝውውር ጠቀም ያለ ገንዘብ እንደሚያገኝም በምሽት ስፖርታዊ መረጃችን አድርሰናችሁ ነበረ። አሁን ታዲያ ዶሚኒክ ሶላንኬ ወደ ቶትናም የሚያደርገው ዝውውር በዛሬው ዕለት በሕክምና ምርመራ ይጀምራል ተብሎ ነው የሚጠበቀው። ለእሱ ምትክ እንዲሆናላቸው ደግሞ ካሜሮን አርቸርን ከአስቶን ቪላ ለማስፈረም ፍላጎት እንዳላቸው ተዘግበዋል። የቀድሞ የክሪስታል ፓላስ የአሁኑ የጋላታ ሳራይ ተጫዋች ዊልፍሬድ ዛሃን ለማስፈረም በርካታ ክለቦች ፍላጎት እንዳላቸው ሲጠቀሙ ነበር። ሰሞኑንም የቀድሞ ክለቡ ክሪስታል ፓላስ ሲፈልገው ነበር። ነገር ግን ክሪስታል ፓላስ ከዚህ ዝውውር ራሱን አግልሏል። ዴቪድ ኦርንስቴ ታማኙ ሰው ይዞት በወጣው መረጃ መሰረት ሌስተር ሲቲ አሁን ላይ ዋነኛ የዊልፍሬድ ዛሃ ፈላጊ ሲሆን ተጫዋቹን ግን በቋሚነት ሳይሆን ለሚቀጥለው አንድ ዓመት በውሰት ማስፈረም እንደሚፈልጉም ነው ዴቪድ ኦርንስቴይን በፊት ገጹ ላይ ይዞት የወጣው። የተጠለፈው ዝውውር እውን ሆኗል። ዣን ክሌር ቴድቦ ከዩቬንቱስ ጋር ከስምምነት ከደረሰ ቆየት ብሎ ነበረ። ነገር ግን ዌስትሃም ዩናይትድ በመሃል ገባ፣ ዝውውሩን ፈጽሞታል። የመጀመሪያዋም ምስል እቺ ናት። ውድ ቤተሰቦቻችን፣ ዌስትሃም ዩናይትዶች ያጋሯት። ስለሆነም ቶድቦም የረጅም ጊዜ ኮንትራት በሚቀጥሉት ሰዓታት ውስጥ በዌስትሃም ተገኝቶ ያደርጋል። በዛሬው ዕለት ነው የሚደረገው። ትልቅ ዝውውር ነው፣ ምንም ጥያቄ የለውም። ለዌስትሃም ዩናይትድ ራሱ የአፈጻጸም ብቃትን የተመለከትንበት ነው። ዣን ክሌር ቴድቦ ወደ ዩናይትድ ሊመጣ ሁሉ ነገር ጨርሶ ነበር። ዩኤፋ ከለከለ። በተለይም ማንቸስተር ዩናይትድ እና ኒንስ እንግዲህ በአንድ የአውሮፓ ውድድር ላይ ስለሚሳተፉ ተጫዋች መቀየር አይችሉም አለ። ከዛ ከዩቬንቱስ ጋር ከስምምነት ደርሶ ለዩቬንቱስ እጫወታለሁ አለ። አሁን ግን ብታምኑም ባታምኑም ዌስትሃም ዩናይትድ ተጫዋች ሆኗል ዣን ክሌር ቴድቦ። ከሲቲ ጋር በተያያዘ በፔፕ ጋርዲዮላ በኩል ያው ዛሬ ፍጻሜ ጨዋታ እንዳለበት ይታወቃል። እስካሁን አሸናፊዎች አሸናፊ የሚባለውን ወይም ደግሞ በፕሪሚየር ሊግ ኮሚኒቲ ሺልድ እየተባለ ይጠራል የኤፍኤ ካፕ እና የፕሪሚየር ሊግ አሸናፊ። በጀርመንም እንደዚህ አይነት ውድድር አለ። በስፔንም በነበሩ ሰዓት እንደዚህ አይነት ውድድሮች ነበሩ። በጣም በአስገራሚ ሁኔታ ፔፕ ጋርዲዮላ ብዙም የሚቀናው አሰልጣኝ አይደለም በዚህ ረገድ። በእርግጥ ከባርሴሎና ጋር ሶስቴ ተጫውቶ ሶስቱን አሸንፏል። ከባርሴሎና በኋላ ግን ሕይወት በጣም ከብዶታል። በስምንት ጨዋታ ሁለት የፍጻሜ ጨዋታዎችን ያሸነፈው ፔፕ ጋርዲዮላ ሶስት ተጫውቶ ከባየር ሙኒክ ጋር ሶስቱንም ሲሸነፍ፣ ከሲቲ ጋር አምስት ተጫውቶ ሁለቱን ብቻ ነው ድል ያደረገው። በአጠቃላይ እንደዚህ አይነት 11 የፍጻሜ ጨዋታዎችን አድርጎ አምስት ድል ስድስት ሽንፈት አስተናግዷል። አብዛኛው ድሉ የነበረው ደግሞ በባርሴሎና ቤት በነበረ ሰዓት እንደነበረ ይታወቃል። ፔፕ ጋርዲዮላ ከአርሰናል እና ማንቸስተር ዩናይትድ ጋር በተያያዘም ጥያቄ ተጠይቆ ነበረ። ተጫዋች ልክ እንደ ዩናይትድ አሁን እያደረገ እንደሚገኘው እንቅስቃሴ ወይም አርሰናል እያደረገ እንዳለው እንቅስቃሴ እያደረጋችሁ አይደለም ተብሎ የተጠየቀው ፔፕ ጋርዲዮላ ይህ በየዓመቱ የሚነሳ ጥያቄ ነው። በርካቶች እንግዲህ በርካታ ገንዘብ አውጥቶ በርካቶች ተጫዋች ያስፈርማሉ። አርሰናልም ማንቸስተር ዩናይትድም ለዝውውር መስኮት ገንዘብ ያወጣሉ። ነገር ግን አንድም ቀን ዜና ሆኖ አያውቅም። ዜና የሚሆነው እኛ ተጫዋች ስናስፈርም ነው። በስንት አስፈረሙት፣ ስንት ይከፍሉታል የሚለው ትልቅ ዜና ይሆናል። ዩናይትድ እና አርሰናል ግን እንደዚህ አይነት ነገር ሲያደርጉ ጫና ውስጥ አይገቡም ብሏል አሰልጣኝ ፔፕ ጋርዲዮላ። ምናልባት ሲቲዎች ከቅርብ ጊዜያት ወዲህ ትንሽ ተጫዋቾችን ማስፈረም ላይ ቀዝቀዝ ብሏል እንጂ ከዛ ዓመታት በነበሩት ዓመታት ውስጥ ትልቅ ዝውውሮችን ያደርጋሉ። ጃክ ግሪሊሽ ትልቅ ገንዘብ የወጣበት ተጫዋች ነው ለአብነት ያክል። ግን ከቅርብ ጊዜያት ወዲህ ሲቲዎች እንግዲህ ካለባቸው የፋይናንስ ቅጣት እንግዲህ ሁኔታ ወይም ከ115 ክስ ጋር በተያያዘ ዘንድሮ እንኳን ዝውውሮችን ለማድረግ ብዙም እንዳልደፈሩ ይታወቃል። ለማንኛውም አርሰናልና ዩናይትድ ለተጫዋች ገንዘብ ሲያወጡ ብዙ ጥያቄ አይነሳባቸውም ብለዋል ፔፕ ጋርዲዮላ። ፔድሮ ኔቶ አዲሱ የቼልሲ ተጫዋች 135 ጨዋታን አድርጎ በወልቭስ ቤት 14 ግብና 124 assist አለው። ፔድሮ ኔቶ በክረምት የዝውውር መስኮት ካስታወሳችሁ ከቶትናም፣ ከማንቸስተር ሲቲ፣ ከሊቨርፑል፣ ከአርሰናል ጋር በስፋት ስሙ ቢያያዝም ነገር ግን በዋነኝነት የቼልሲን አንድ ጥያቄ ነው የተቀበለው። ፔድሮ ኔቶ ባለፈው የውድድር ዘመን በቼልሲ ከነበሩት ከኖኒ ማዱኬ፣ ማይካይሎ ሙድሪክ እና ራሂም ስተርሊንግ ስምንት የበለጠ የፕሪሚየር ሊግ assist እንደነበረው ይታወቃል። ኖኒ ማዱኬ እና ማይካይሎ ሙድሪክን በሊግ ስታምፎርድ ብሪጅ ላይ ራሱ ይበልጣቸዋል። እንግዲህ እሱም ስታምፎርድ ብሪጅ ላይ assist ስላደረገ ማለት ነው። ከቼልሲ ተጫዋቾች አምና ካሳለፉት season በሱ ቦታ የሚጫወቱት ካየን የተሻለ ነው። ግን ደግሞ መጥፎ የሚባል የጉዳት ታሪክ ያለው ተጫዋች እንደሆነ ይታወቃል። ለማንኛውም በስምምነቱ መሰረት ዛሬ ሕክምና ምርመራውን ያደርጋል። 60 ሚሊዮን ዩሮ እንደዚሁም ደግሞ 3 ሚሊዮን ዩሮ እየታየ የሚጨምር የዝውውር ሂሳብ ነው ተጫዋቹ የሚመጣው። እስከ 2030 ኮንትራቱን በቼልሲ ቤት በዛሬው ዕለት ፊርማውን የሚያኖር ነው የሚሆነው። በጣም አስገራሚ ነው። ለማንኛውም የዚህ ተጫዋች ዝውውር በርካቶችን እንዳስገረመን በሀሳብ መስጫ ሳጥናችን ላይ ተመልክተናል። ያልተጠበቀ ዝውውር እያሉት ነው። ቼልሲው ግብ ጠባቂ ጋብርኤል ሶሎኒያም በቀጣይ በሊግ አንድ ወይም በሊግ ዋን ወደሚሳተፈው በርንስሌ በውሰት ማምራቱ ተረጋግጧል ማለት ነው። በቼልሲ ቤት አንድ ቁጥር እያየው ነበር። ዩናይትድም አርሰናልም ካላቸው የአማካይ ስፍራ ተጫዋቾች ይልቅ ቼልሲ ያለው የግብ ጠባቂ ቁጥር ይበልጣልና አሁን ግን በውሰት እየሰጣቸው ነው። ለማንኛውም ጋብርኤል ሶሌናን በውሰት ለባርንስሌ መስጠታቸው ተረጋግጧል። ከዛ በተረፈ ደግሞ እንደ ራሂም ስተርሊንግ ያለ ተጫዋች አሁን በዩቬንቱስ ራዳር ውስጥ ገብቷል። በተለይም ዩቬንቱሶች እንግዲህ በዘንድሮ የውድድር ዓመት ቲያጎ ሞታን ካመጡ በኋላ ቡድኑን በብዙ መንገድ እየቀየሩት ነው። ቲያጎ ሞታ የራሳቸውን ቡድን እየገነቡ ይመስላል። በዚህ መሰረት የቼልሲውን ራሂም ስተርሊንግን ለማስፈረም ፍላጎት እንዳላቸው ሲዘገብ፣ ዲማርዚዮም ይህ ዝውውር ሊፈጸም የሚችልበት አማራጭ አለ ብሏል። በተለይም ቼልሲዎች በርከት ያለ የ squad depth አላቸውና በዚህ ምክንያት የተወሰኑ ተጫዋቾችን መቀነሳቸው አይቀርም። ምናልባትም ጠንከር ያለ ጥያቄ ከዩቬንቱስ የሚመጣ ከሆነ ቼልሲ ሊያጤንበት ይችላል ተብሏል። ከፒትሮቪች ጋር በተያያዘ ስትራስቡርግ እና ፊዮሬንቲና ቼልሲ ጋር ንግግር አድርገዋል። በተለይም ግብ ጠባቂውን ፔትሮቪችን በውሰት ለማስፈረም ቼልሲዎች ይህንን ተጫዋች በውሰት ለመስጠት ክፍት ናቸው ተብሏል። በርካታ ግብ ጠባቂ ያለው ክለብ እንደሆነ አደረስናቸው። የተወሰኑትን ያው በውሰትና በቋሚነት ይለቃል ተብሎ ነው የሚጠበቀው ቼልሲ። ከአርሰናል ጋር በተያያዘ ያው አርሰናል በዝውውር መስኮቱ አንድ ለእናቱ ሪካርዶ ካላፊዮሪን አስፈርሟል። ምርጥ ተከላካይ ነው፣ ምንም ጥያቄ የለውም።
በርካታ የአርሰናል ደጋፊዎች ስለዚህ ተጫዋች በቂ እውቀት አላቸው ብለን እናስባለን። በርካታ ትንታኔዎች የተሰጡበት ተጫዋች ነው። አርሰናልን በመከላከል ብቻ ሳይሆን በማጥቃትም ማገዝ የሚችል በጣም ዘመናዊ ተከላካይ እንደሆነ ምንም ጥያቄ የለውም። ቀጣይ አርሰናል ደጋፊዎች የሚጠብቁት ደግሞ ሚኬል ሜሪኖ እንደሆነም ይታወቃል። ያው ይህን ተጫዋች ለማስፈረም አርሰናል በብዙ መንገድ የቀረበው ክለብ ነበረ። ግን ሪያል ሶሴዳድ ጋር ድርድር ማድረግ ለሊቨርፑል እንዴት ፈተና እንደሆነ ተመልክተናል። የማርቲን ዙቢሜንዲ እንኳን አርሰናልም ትልቅ challenge እየገጠመው ይገኛል። አሁን በርካታ ምንጮች ከወደ ስፔን እየወጡ የሚገኙ የሚያመለክቱት በተለይ ሚኬል ሜሪኖን ከፍተኛ ተከፋይ አድርጎ ኮንትራቱን እንዲያድስ የማድረግ ፍላጎት በሪያል ሶሴዳድ በኩል አለ ተብሏል። ተጫዋቹ ለአርሰናል የመጫወት ፍላጎት እንዳለው ይታወቃል። ሪያል ሶሴዳዶች ግን ተጫዋቻቸውን ላለማጣት ሲሉ ተጨማሪ ኮንትራትና እንደዚሁም የደሞዝ ማሻሻያ ለማድረግ ለዚህም ተጫዋች እቅድ ይዟል። ለዙቤሜንዲም ትላንትና ይህን እቅድ እንደያዙት ነግረናቸዋልና አሁን አርሰናል ተጫዋቹን ለማምጣት ነገሮች ትንሽ አጣብቂኝ ውስጥ የገቡበት ይመስላሉ። በእርግጥ አንዳንድ ምንጮች አርሰናል 25 ሚሊዮን ፓውንድ ይከፍላል እያሉ ነው። የተወሰኑ ምንጮች ደግሞ ከ17 ሚሊዮን ፓውንድ በላይ ራሱ አርሰናል የመክፈል ፍላጎት የለውም የሚሉ መረጃዎች በስፋት እየወጡ ነው። አርሰናል እስካሁን በእርግጥ ቁርጥ ያለ የዝውውር ሂሳቡን በማህበራዊ ትስስር ገጹ ላይ አላጋራም። ግን እንደ አጠቃላይ እየወጣ ያለው መረጃ አርሰናል አሁንም ተጫዋቹን በዝቅተኛ የዝውውር ሂሳብ ማግኘት ዋነኛ ዓላማው እንደሆነ ይታወቃልና በዚህ ምክንያት አንድም የዘገየ ዝውውር ነው። ይሄን ያዩት ሪያል ሶሴዳዶች ደግሞ ተጫዋቹን ተጨማሪ ኮንትራት በማራዘምና ከፍተኛ ተከፋይ በማድረግ እንዲቆይላቸው ፍላጎት እንዳለ ተዘግቧል። ስለሆነም ይህ ዝውውር ትንሽም ቢሆን ወሰብሰብ እያለ የመጣ ይመስላል። አርሰናል ባየር ሙኒኮች አዲስ አሰልጣኝ ቀጥሯል። ቪንሴንቴ ኮምፓኒን ቀጥሯል። ታዲያ ከሱ ጋር ረዳት እንዲሆኑ ኒኮላስ ጆቪየርን ከአርሰናል ለመውሰድ እቅድ ይዞ ነበረ ባየር ሙኒክ። በዚህ ሳምንትም አርሰናልን ስለ ኒኮላስ ጆቪየር የጠየቋቸው ቢሆንም አርሰናል ኒኮላስ ጆቪየር የማይነካ ሰው መሆኑን ለባየር ሙኒክ በአጽንኦት ነግረዋል። ስለሆነም ይህን ግለሰብ ባየር ሙኒኮች አይወስዱትም፣ በዚሁ በአርሰናል ይቆያል ማለት ነው። ፔድሮ ኔቶ በአርሰናል ዝርዝር ውስጥ የነበረ ግን ምንም ያልሰሩበት ዝውውር ነበረ። አሁን ደግሞ ሌላ በአርሰናል ዝውውር ውስጥ የቀረው ሌሮይ ሳኔ ነው። እስካሁን ምንም አይነት እንቅስቃሴ አልተደረገም በአርሰናል በኩል ሌሮይ ሳኔን በማስፈረም ሂደት ላይ። ያው የማጥቃት ክፍሉን በደንብ ያግዝላቸዋል። ለቡካዮ ሳካ ደግሞ ሁነኛ ሰው እንደሆነ ምንም ጥያቄ የለውም። እንደሚታወቀው ከፔፕ ጋርዲዮላ ጋር በማንቸስተር ሲቲ ቤት አንድ ላይ መስራታቸው ይታወቃል ሌሮይ ሳኔና ማይክል አርቴታ። ስለሆነም ማይክል አርቴታ አርሰናል የሚጠበቅበትን ገንዘብ እስከከፈለ ድረስ ተጫዋቹንም ከፈለገው ለማሳመን ብዙም ይቸገራል ተብሎ አይጠበቅም። ግን ይህንንም ተጫዋች በዝርዝራቸው ውስጥ ይዘዋል። ምናልባትም በባየር ሙኒክ ሊቆይበት የሚችልም ሰፊ አማራጭ አለ እየተባለ ይገኛል። ሌላኛው ፒርስ ሞርጋን በተለይም ከፋብሪዚዮ ሮማኖ ጋር ትላንትና አንድ ቆይታ ነበራቸው። ፒርስ ሞርጋን እና ፋብሪዚዮ ሮማኖ በቆይታቸው በርካታ ነጥቦችን አንስተዋል። በተለይም ፋብሪዚዮ ሮማኖ ካነሳቸው ነጥቦች በአርሰናል ቤት ቅድሚያ የሚሰጠው አሁንም ለመሀል ሜዳ ተጫዋች ነው እንጂ ሌሎች የሜዳ ክፍል ላይ ትኩረት ሰጥቶ አርሰናል እየሰራ አይደለም ብሏል። በርካታም የሜዳ ክፍሉ የሚጠገን ቡድን አይደለም አርሰናል። እንደሚታወቀው አሁን የቀረው አርሰናል የፕሪሚየር ሊጉን ዋንጫ ማሳካት ብቻ ነው። ያችን ዋንጫ ለማንሳት ነው ቡድኑን በማጠናከር ሂደት ላይ ያሉት እንጂ ትልቅ ክፍተት ያለበት ሆኖ ወይም ደግሞ በጣም የተቸገረ አንገብጋቢ ዝውውሮችን መፈጸም ያለበት አይነት ቡድን ሆኖ አይደለም በዚህ ክረምት የቀረበው። ግን ያም ይሁን አርሰናል ተጫዋች ያስፈልገዋል። ቢያንስ የፕሪሚየር ሊጉን ዋንጫ ሊያሳኩለት የሚችሉ ትልልቅ ተጫዋቾች ያስፈልጉታልና የትኛው ተጫዋች ይመጣል በሚል ላይ ፋብሪዚዮ ሮማኖ በሰጠው ምላሽ አርሰናል በአሁኑ ሰዓት ከየትኛውም የሜዳ ክፍል ላይ ይልቅ ለመሃል ሜዳው ትኩረት ሰጥተው እየሰሩ ነው ብሏል። አንዱም ማሳያ በእርግጥ ሚኬል ሜሪኖ በአርሰናል ቤት ለመሃል ሜዳው መጠናከር ትልቁ ግብዓት ይሆናል ተብሎ ነው የሚጠበቀው። እንደ ቶማስ ፓርቲ ያለ ጥራት ያለው ተጫዋች በአርሰናል በኩል ቢኖርም ተደጋጋሚ ጉዳት በሜዳ ላይ እንዳይገኝና አርሰናል ከሱ የሚፈልገውን ግልጋሎት እንዳያገኝ እንዳደረገው ይታወቃል። በአርሰናል ቤት ኤሚል ስሚዝ ሮ ለቋል። በቋሚነት ፉላምን ተቀላቅሏል። ኤዲ ንኬቲያህና እንደዚሁም እነ ሪስ ኔልሰን ቀጣይ መውጫ በር ላይ ቆመዋል። አሮን ራምስዴል ግብ ጠባቂውን በተመሳሳይ መውጫው በር ላይ የቆመ የአርሰናል ተጫዋች እንደሆነ ይታወቃል። ያው በሊቨርፑል በኩል የሚጠበቀው የማርቲን ዙቢሜንዲ ዝውውር እንደሆነ ይታወቃል። አሁን ላይ ዝውውሩ ላይ አርኔ ስሎት ራሳቸው መሳተፍ ጀምረዋል ነው የተባለው። በተለይም አርኔ ስሎት ዙቢሜንዲ ለማሳመን እንቅስቃሴ መጀመራቸውን የተገለጸው ስሎት የሊቨርፑልን ፕሮጀክትና በክለቡ ስለሚሰጠው ሚና ሊነግሩት ወደዋል ነው የተባለው ለማርቲን ዙቢሜንዲ። በተለይም ለተጫዋቹ ሙሉ ዋስትና መስጠት ይፈልጋሉ። አርኔ ስሎት የጨዋታ ደቂቃን ስለማግኘት በክለብ ውስጥ የሚሰጠው ትልቅ ሚናም እንዳለ ለማሳመን እና በአጠቃላይ የሊቨርፑልን ፕሮጀክት ለማስረዳት እንቅስቃሴ መጀመራቸውን የተገለጸው። ዝውውሩ ለመፈጸም ከተጫዋቹ በላይ እንቅፋት የሆነባቸው ሪያል ሶሴዳድ እንደሆነ ይታወቃል። አሁን እየወጡ ባሉ መረጃዎችን መሰረት በተለይም ሊቨርፑል ተጫዋቹን በማስፈረም ሂደት ላይ እስከ ሰኞ ድረስ ውሳኔ ይሰጥበታል ተብሎ ይጠበቃል። አሊያም ደግሞ ራሱ ማርቲን ዙቢሜንዲ በጉዳዩ ላይ ውሳኔ ይሰጣል ተብሎ ይጠበቃል። እንደሚታወቀው ሊጎች ሊጀመሩ ነው። በጣት የሚቆጠሩ ያህልና አንድ ሳምንትም የቀራቸው አሉ። Almost የተጀመሩም ሊጎች አሉና ስለሆነም ክለቦች ያሏቸውን ተጫዋቾች የትኞቹ እንዳሉና እንደሌሉ አረጋግጠው የሚያጧቸው በዝውውሩ ካሉ፣ በጉዳትም በተመሳሳይ የሚያጧቸው ካሉ አይተው በዝውውር መስኮቱ ቡድናቸውን አጠናክረው ነው የሊግ ጨዋታዎችን መጀመር የሚፈልጉትና ሪያል ሶሴዳዱ ተጫዋች ማርቲን ዙቢሜንዲም የሪያል ሶሴዳድ አካል ነው አይደለም በሚለው ጉዳይ ላይ እና በሚቀጥለው የውድድር ዓመት ከሪያል ሶሴዳድ ጋር ይቆያል አሊያም ወደ ሊቨርፑል ያቀናል በሚለው ጉዳይ ላይ እስከ ፊታችን ሰኞ ድረስ ምላሽ ይሰጥበታል ተብሏል። በሊቨርፑል በኩል ግን ብዙ ጥረት እየተደረገ ነው። እነ ሪቻርድ ሂውዝ ጥረት እያደረጉ ነው። አሁን አርኔ ስሎት ተካተውበታል። ተጫዋቹን ማሳመን ከቻሉ ከሪያል ሶሴዳድ ጋር ምንም አይነት ድርድር ውስጥና ሰጣ ገባ ውስጥ ሳይገቡ 60 ሚሊዮን ፓውንዱን ብቻ ከፍሎ ሊቨርፑል ማስፈረም እንደሚችል ይታወቃል። ግን ይህን ተጫዋች ለማምጣት አሁንም ሪያል ሶሴዳድ ፈተና ሆኖባቸዋል። ኮንትራትም ሊሰጡትና ደሞዙን ሊያድሱለትም እንደሚፈልጉ በምሽት ስፖርታዊ ፕሮግራማችን እንዳደረስናችሁ ይታወቃልና የሊቨርፑል የመጀመሪያ ፈራሚ አሁንም ትልቅ ፈተና ለሊቨርፑል ሆኖባቸዋል ማለት ነው። በምን አይነት መንገድ ይህን ዝውውር ይፈጽሙታል? እስከ ሰኞ አዲስ ነገር ይኖራል ሲል ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። በማርቲን ዙቢሜንዲ የሊቨርፑል ዝውውር ጉዳይ ላይ። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትዶች አሁን ዌስትሃም ዩናይትድ ይመለሳል ብለው የሚጠብቁበት ሰዓት ነው። በተለይም ዣን ክሌር ቴዲቦ ዝውውር ላይ ሰሞኑን ተጠምዶ የነበረው ዌስትሃም ዩናይትድ አሁን ፊቱን ወደ ማንቸስተር ዩናይትዱ አሮን ዋን ቢሳካ ዳግም ይዞራል ብለዋል ፋብሪዚዮ ሮማኖ። ማንቸስተር ዩናይትዶች ይህን ተጫዋች ከሸጡ ደግሞ 100% የናስር ማዝራዊን ዝውውር ይጨርሳሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች ከናስር ማዝራዊ ዝውውር አስቀድመው የሚጠብቁት አሁንም የአሮን ዋን ቢሳካ ቡድኑን ለቆ ወደ ዌስትሃም ዩናይትድ ማምራትን እንደሆነ ይታወቃል። ከኤሪክ ቴን ሃግ ጋር በተያያዘ ሀሳባቸውን አጋርተዋል። በተለይም ስለ ራሽፎርድ፣ በራሽፎርድ በኩል አሁንም የማንቸስተር ዩናይትድ ተጫዋች ነው። በእርግጠኝነት ለማንቸስተር ዩናይትድ ለመጫወት ቁርጠኛ የሆነም ተጫዋች ነው ብሏል። ጥሩ እየሰራ ነው። በጣም ጠንክሮም እያገለገለ ይገኛል። ለጨዋታ በጣም ረሃብ አለው ወይም ደግሞ ጨዋታዎችን ለማሸነፍ የተራበ ተጫዋች ነው። ትልቅ አቅምም እንዳለው በእርግጠኝነት ተመልክተናል ብሏል። ምን እየተወራ እንደሆነ እናውቃለን፣ ነገር ግን እኛ ተጫዋቾቻችንን ማበረታታት ላይ ብቻ ነው የምንሰራው ሲል ተደምጧል። ኤሪክ ቴን ሃግ ለቡድኑም ትልቅ ግልጋሎት እንደሚሰጥ ዘንድሮ ጠብቃለሁኝ። ስለ ራሽፎርድ የሚወራው ሁሉ እውነት አይደለም ብሏል። ሌላ ፋብሪዚዮ ሮማኖም ያነሳው ነጥብ በተለይም በዝውውር መስኮቱ ካነሳቸው ነጥቦች ውስጥ አንደኛው ከፒርስ ሞርጋን ጋር በነበረው ቆይታ ማለት ነው፣ ማንቸስተር ዩናይትድ በሚቀጥሉት ጥቂት ቀናት ውስጥ የቤት ስራ የሚበዛበት የፕሪሚየር ሊጉ ክለብ ነው ብሏል። የቀኝ ተከላካይ የማቲያስ ዴላይት ዝውውርን ጨምሮ የአማካይ ስፍራ ተጫዋች ዝውውር በማንቸስተር ዩናይትድ በኩል በዚህ ክረምት ትልቅ ስራ ይሰራበታል ብሏል ፋብሪዚዮ ሮማኖ። ለአብነት ያክል ማንቸስተር ዩናይትድ በቅርብ ሰዓታት ውስጥ ማሪዮ ሄርሞሶን በክለቡ እንግዲህ ለማስፈረም ጥረት እያደረገ ይገኛል። በተለይም ተጫዋቹን ለማስፈረም ዩናይትዶች በነፃ ነው የሚያገኙት፣ ግን 6 ሚሊዮን ዩሮ ዓመታዊ ደሞዙ ለዩናይትድ ትንሽ challenge ሆኖበታል እና ይህንን ገንዘቡን እንዲቀንስ ይፈልጋል። 3 ዓመት ኮንትራቱንም እንዲያነሳላቸው ይፈልጋሉ። እሱ የሚፈልገው 3 ዓመት ኮንትራትን ስለሆነ ማለት ነው። ይህ ተጫዋች በግራ የመከላከል ቀጠናም ላይ የመጫወት ልምድ ያለውና ሁለገብ የሆነውን ተከላካይ ማንቸስተር ዩናይትዶች ዝውውር እንግዲህ ለመፈጸም ፍላጎት እንዳላቸውና በቅርብ ሰዓታት ውስጥ ማሪዮ ሄርሞሶን በክለቡ ዝውውር ውስጥ ማካተቱ ነው ይፋ የተደረገው። ማንቸስተር ዩናይትድ ማኑኤል ኡጋርቴን ፈላጊ እንደሆነ ግን ከዝውውሩ ራሱ እንዳገለለ ይታወቃል። ማንቸስተር ዩናይትድ ዳግም ይህን ዝውውር ለመመለስና ፓሪሰን ጀርሜን የመጨረሻ ቅናሽ የማያደርግ ከሆነ ከማንቸስተር ዩናይትድ የሚጠበቀው ተጫዋቾችን መቀነስ ብቻ ነው ከቡድኑ። ስለሆነም እንደ ካዘሜሮ፣ ኤሪክሰን ያሉ ተጫዋቾች በተለይም ሃሪ ማጓየርም ጭምር ቡድኑ የሚለቁላቸው ከሆነ ትልቅ ግብዓትም ይሆናልና የሚመጣም ተጫዋች የመጫወቻ ደቂቃ አጣለሁኝ ብሎ ስጋት ውስጥ ላይገባ ይችላል። የሜዳ ክፍሉ ላይ ብዙ ተጫዋቾች ስለሌሉ ማኑኤል ኡጋርቴ ለማንኛውም ዩናይትዶች እሱን ዳግም ለማስፈረም የሚንቀሳቀሱ ከሆነ ተጫዋች የመሸጥ ግዴታ አለባቸው ብሏል ፋብሪዚዮ ሮማኖ። ማንቸስተር ዩናይትድ ሌላው የተከላካይ ስፍራ ተጫዋች የሆነው ቪክተር ሊንድሎፍ በክለቡ የመቆየት እድሉ ከፍተኛ ነው እየተባለ ነው። እንደ ምክንያት የተነሳው ደግሞ በማንቸስተር ዩናይትድ ቤት ያለው ጉዳትና እንደዚሁም ደግሞ አዲስ ተከላካይ በማምጣት ሂደት ላይ ሌሎች ፈተናዎች እየገጠሟቸው ስለሆነ ቪክተር ሊንድሎፍ በዩናይትድ ለመቆየት ከፍተኛ እድል አለው ተብሏል። ሌላው ከዩናይትድ ጋር በተያያዘ ቪክተር ሊንድሎፍ፣ አሮን ዋን ቢሳካ እና ሉክ ሾ በዛሬው ዕለት ከቡድኑ ጋር እንዳልተጓዙ ተረጋግጧል። ታዲያ ማን ሄደ ካላችሁን ከማንቸስተር ዩናይትድ ቡድን ጋር ወደ ዌምብሌ ያቀናው ኦናና፣ ባይዲንደር፣ ሄይተን፣ ዳሎትና ማጓየር። በማንቸስተር ዩናይትድ በኩል በተለይም የማጓየር መሄድ በጣም አነጋጋሪ ነው። ኢቫንስ፣ ማርቲኔዝ፣ አማስ፣ ካዝሜሮ፣ ማውንት፣ ኮይለር፣ ማክቶሚኔ፣ ማይኖ፣ ፈርናንዴዝ፣ ራሽፈርድ፣ አማድ ዲያሎ፣ አንቶኒ ጋርናቾ፣ ሳንቾ፣ ፔሌስትሪን እና አዲሱ ፈራሚ ጆሹዋ ዜርኪዝ በቡድን ውስጥ ተካተዋል። ማጓየር አጠራጣሪ መሆኑ ነው ግን አሁንም እየወጡ የሚገኙ መረጃዎች የሚጠቁሙት። ፋኩንዶ ፓሌስትሪን ዛሬ ለጨዋታው 100% ዝግጁ ነኝ ሲል ተደምጧል። ማንቸስተር ዩናይትድ ከማንቸስተር ሲቲ በጣም ተጠባቂው ጨዋታ ዌምብሌ ላይ ዛሬ ከ11 ሰዓት ጀምሮ ሲካሄድ ሁለቱ ቡድኖችን የተወሰኑ መረጃዎች እናደርሳችሁ ለዛሬው ጨዋታ ግምት ይረዳችሁ ዘንድ ማለት ነው። ባለፉት አምስት ጨዋታዎች በሲቲ በኩል ቼልሲን በወዳጅነት ጨዋታ 4-2 አሸነፈ። ከዛ ውጭ ከባርሴሎና ጋር 2-2 ተለያየ። የተቀሩትን የመጨረሻ ሶስት ጨዋታዎች ተሸንፏል። ከመጨረሻ ሶስቱ ጨዋታ በዩናይትድ በራሱም በኤፍኤ ካፕ 2-1 የተሸነፈበት ነው። ዩናይትድ ከዛ በኋላ በ pre-season በርከት ያሉ ጨዋታዎችን አድርጓል። ከዛ ውስጥ ሁለት ድል አለው፣ ሶስት ሽንፈት አስተናግዷል። ምናልባትም ተመሳሳይ ሀዲድ ላይ ሆነው የሚገናኙ ቡድኖች ልንል እንችላለን። ግን የ pre-season ጨዋታ የአንድን ቡድን ሙሉ አቋም ይገልጻል ማለት አይደለም። በእርስ በርስ ግንኙነት ዩናይትዳውያን የተሻሉ ናቸው። 78 ጊዜ ሲቲዝኖችን ረትተዋቸዋል። ሲቲዎች በተቃራኒው 59 ጊዜ ዩናይትድን አሸንፈዋል። 53 ጊዜ እነኚህ ሁለት ክለቦች ሲገናኙ በአቻ ውጤት ማጠናቀቅ ችለዋል። ባለፉት አምስት ጨዋታ የእርስ በርስ ግንኙነታቸው ብቻ ነጥለን ከተመለከትን ዩናይትድ ሁለቱን ሲያሸንፍ የመጨረሻውንም ከመጨረሻዎቹ አምስት ጨዋታ የመጨረሻውንም 2-1 2-1 በሆነ ውጤት ነው ያሸነፈው። ከዛ በተረፈ ግን ሲቲ በማንቸስተር ዩናይትድ ላይ በሶስት ጨዋታዎች የበላይነትን ይወስዳል። በፕሪሚየር ሊጉ ባለፉት ጨዋታዎች ላይ 2-1፣ 3-1 እና 3-0 በሆነ ውጤት አሸንፏል ማንቸስተር ሲቲ። ግን በአጠቃላይ ካለፉት አምስት ጨዋታ ዩናይትድ ሁለቱን፣ ሲቲ ደግሞ ሶስቱን ማሸነፍ ችሏል። ዛሬ በግዙፉ ዌምብሌይ ስቴዲየም 90 ሺህ ደጋፊዎች ፊት የፔፕ ጋርዲዮላ ማንቸስተር ሲቲ የኤሪክ ቴንሃጉን ማንቸስተር ዩናይትድ የሚያስተናግድ ይሆናል። ጨዋታው ስንት ለስንት ሊጠናቀቅ ይችላል? ማን ፕሪሚየር ሊጉን በማንሳት ሊጀምር፣ የፕሪሚየር ሊጉን ጨዋታ ማን በድል ይጀምራል ዋንጫ በማሳካት? ግን ትላንት አንድ መረጃ አድርሰናችሁ ነበር ካስተዋላችሁ፣ የኮሚኒቲ ሽልድ ጨዋታን በፍጻሜ ያሸነፈ ቡድን በቀጣዩ ዓመት በሚደረግ የፕሪሚየር ሊግ ዋንጫ አንስቶት አያውቅም። ለመጨረሻ ጊዜ ባለፉት 10 ዓመታት ውስጥ ነው። ለመጨረሻ ጊዜ 2018-19 ሲቲ ካነሳ ዋንጫ ውጪ ኮሚኒቲ ሽልድን ያነሳ ቡድን ባለፉት 10 ዓመታት ውስጥ በአንድ ዓመት ውጪ ማለት ነው። በተቀሩት 9 ዓመታት ውስጥ ዋንጫ አላነሳም። አርሰናል ለመጨረሻ ጊዜ ኮሚኒቲ ሽልድን በልቶ ሁለተኛ የወጣው ቡድን እንደሆነ ይታወቃል። ዛሬ ድሉን ለማን ትሰጣላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። በአትሌቲክሳችንም ጉዳይ ላይ ሀሳባችሁ ልታጋሩን ትችላላችሁ። ቃል ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎቻችን እነኚህ ናቸው። Like፣ subscribe፣ share ማድረግ ግን እንዳይረሳ። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ይዘን የምንመለስ ይሆናል። እስከዛው ግን ሰናይ ቀን ይሆንላችሁ።